አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የእስላም ልጆች እንዴት ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ኢንሻአላህ እስኪ በዚህ ቪዲዮ ላይ አንድ ነገር ለማስታወስ ነው። በተለይ ሙስሊም እህቶቼን ነው የሚመለከተው ማለት ነው። እሱ ምንድነው? አንዳንዴ ሙስሊም የሆኑ ወንድሞች የ YouTube channel ያላቸው መልእክታቸውን ለመከታተል እዛ እነሱን ቻናል እገባለሁኝ። Comment ም አንዳንዴ ወረድ ብዬ ማነብበት አጋጣሚ ያለ ማለት ነው። እና ሁሉም እህቶቼ ነው ማለት አይደለም። አንዳንድ እህቶች አሉ የሚሰጧቸው comment አላስፈላጊ የሆነ comment ይሰጣሉ። ግን ሀቂቃ በጣም ነው የሚያሳዝነው ማለት ነው። ምንድነው እዛ የዛን ሰው ቻናል ስር comment ሲሰጡ ወይኔ እባክህ እገሌ እኔ በጣም ካንተ ፍቅር ይዞኛል፣ አንድ በለኝ፣ በጣም ወድጄሃለሁ፣ በጣም አፍቅሬሃለሁ፣ ምን እንደዚህ ሊሆን ምን በቃ አለ አይደለ አላስፈላጊ የሆነን ቃላት ይጠቀማሉ አንዳንድ እህቶቼ ማለት ነው። ስማቸው ሲነበብ ሴቶች ናቸው፣ የሙስሊም ስም የያዙ ሴቶች ናቸው። ያው ሙስሊም ቢሆኑ ነው እንግዲህ ሙስሊም የሆነ ሰው ቻናል ውስጥ ገብተው ያንን መልእክት የሚያዳምጡት ማለት ነው። እና ሀቂቃ ሀቂቃ በጣም ነው የሚያሳዝነው ማለት ነው። እንዴት እኛ አንደኛ ሙስሊም ሆነን ሙስሊም ሴት ሆነን እንዴት ሀያ እናጣለን? ሀያ ሊኖረን እፍረት ሊኖረን ይገባናል። አንደኛ ይህንን የምንለው ሰው ወድጄሃለሁ፣ አፍቅሬሃለሁ፣ ካንተ ፍቅር ይዞኛል መላ በለኝ የምንለው እሱ እስከ መፈጠራችንም የማያውቅ ሰው ነው። እና እኛ ያንን comment ቪዲዮ አይተን comment በምናደርግ ሰዓት ያንን comment አይቶ ይሄም ሰው እንደዚህ ለካ ይሄንን ሰው አለው ይሄም ተፈጥሯል ወይ ብሎ በዛን ቅጽበት ነው መኖራቸውን መፈጠራችን የሚያውቀው ማለት ነው። እንዴት ብለን ብቻ ግን ወላሂ በጣም በጣም ይከብዳል። በ YouTube መስኮት ብቻ ታይቶ ምናልባትም ያንን ሰው ባለትዳር ሊሆን ይችላል። በጣም ግን ይከብዳል። ሀቂቃ ጥንቃቄ ልናደርግ ይገባል። በምንጽፈው ነገር ላይ አንዳንዴ ትልቅ ችግር ያስከትልብናል። እጃችን በምታደርገው ነገር እንጠየቅበታለን ነገ ማለት ነው። አላስፈላጊ ቃላት መናገር የለብንም። ሀያ የሙስሊም ሴቶች እንደመሆናችን ትንሽ እንኳን እፍረት የሚባለው ነገር ይኑረን። ለኛ ያልሆነን ሰው ከሱ ጋር እንዴት ነው ፍቅር ይዞኛል ካንተ ጋር እባክህ አንድ በለኝ እገሌ ምናምን፣ በጣም ያሳዝናል። ሀያ ይኖረን፣ ተጠንቀቁ። ምናልባትም በዚህ ይሄንን ነገራችሁ ይሄንን ቃላት የተጠቀማችሁት ማለት ነው ይሄንን ልጅ ቪዲዮ እስከሚለቅ ወይንም ያንን ሰው ቪዲዮ እስከሚለቅ ድረስ ራሱ በጉጉት የምትጠብቁም ልትኖሩ ይችላል ማለት ነው። እንግዲህ የእሱን ቪዲዮ ለመከታተል ማለት ነው። ይህ ደግሞ ከሆነ ትልቅ ፈተና ውስጥ የምትገቡት እናንተ ራሱ ትፈተናላችሁ በሱ ማለት ነው። እሱ አላማው ሰውን ለመፈተን ብሎ አይደለም ሚዲያ ላይ የወጣው ያንን ሰው ማለት ነው፣ ወይንም የወጡት ማለት ነው። ባወቁት ያክል ሌላውን ሰው ለማስተማር ያወቁትን ነገር ለማስተላለፍ ፈልገው እንጂ ለሌላ ነገር ብለው አይደለም። እና እንዴት ብለን ነው እኛ ገብተን ያንን comment የምንጽፈው? ባየናቸው ቁጥር ሌላ ስሜት የሚሰማን ከሆነ የእነሱን ቪዲዮ አለማየት፣ በቃ ሌላን ትምህርት የሚሰጥበትን ቻናል ገብተን መከታተል። ለምን እኛ ልባችን ወደ ሌላ ቦታ እንዳይሄድብን ማለት ነው። እንግዲህ አንድን ሰው ለምን ወደድክ አይባልም፣ ግን አግባብ አለው፣ ሀያ ይኖረን ማለት ነው። እንደመጣልን መትፋት መናገር የለብንም። ምናልባት ይህንን ቃላት ለእኛ ቀላል መስሎን ይታያል፣ ታይቶን ሊሆን ይችላል። ግን እኛ ሳናውቀው ደግሞ ከባድ ሆኖ ሊሆንብን ይችላል። ስለዚህ ጥንቃቄ ልናደርግ ይገባናል። ከምንም በላይ በምንናገራቸው ነገሮች ላይ፣ chat የምናደርጋቸው ነገሮች ላይ ጥንቃቄ እናድርግ። እንዴት ብለን ነው አጅነቢ ሰው እማያቀንን ሰው አፍቅሬሃለሁ፣ ካንተ ፍቅር ይዞኛል ብለን የምንናገረው? ግን ትንሽ ይከብዳል፣ ሀቂቀተን በጣም ይከብዳል። እኛ አላማችን የሚያስተላልፉትን ትምህርት ልናይ ሳይሆን እንደዛ ከሆነ የዛን ሰው አክቱ ምናምኑን በማየት ብቻ ትምህርቱን ምናልባት ሳናዳምጥ አይናችን እዛ ላይ ተክለን ቪዲዮም ሊያልቅም ይችላል። ስለዚህ እባካችሁ እህቶች ትንሽ ሀያ የሚባለው ነገር፣ እፍረት የሚባለው ነገር ውስጣችን ላይ ይኑር። መውደድ፣ አንድን ሰው መውደድ ያለ ነው፣ ግን አግባብ አለው። በዚህ መልኩ አይደለም። ሚዲያ ላይ፣ ዩቱብ መስኮት ላይ እስከ መፈጠራችን የማያውቅ ሰውዬ ወይንም ሰዎች እንዴት ብለን ነው እኛ ይህንን ቃላት የምንጠቀመው? እና እህቶቼ በምናደርጋቸው ነገር ላይ፣ በምንጽፋቸው ነገር ላይ ተጠያቂ እንሆናለን እና ጥንቃቄ አድርጉ። ሀያ የሚባለው ነገር፣ እፍረት የሚባለው ነገር ይኑረን። እንዴት ነው አሁን በየተማረን እውቀት በተስፋፋበት ጊዜ ላይ ይህ አይነት ቃላቶች እኛ የምንጠቀመው ማለት ነው? ሰው ለምን ወደዳችሁ አይደለም፣ ግን የቃላቶች አገላለጽና የቱ ጋር ነው የምትጠቀሙት የሚለውን ነገር በአግባቡ ጠንቅቃችሁ ልታውቁ ይገባል። አይደለም ዝም ብሎ እንደዚህ እወድሃለሁ ማለት በፈትዋ ራሱ ተጠይቆ እንዴት ነው አንድ ሴት ፈትዋን ለመጠየቅ ብላ ለዛ ሼህ ፈትዋው ስትጠይቀው ቀድማ ያ ሼህ ከጨረሰች በኋላ ፈትዋ ያ ሼህ ለአላህ ብዬ እወድሃለሁ ብላ ማለቷን ይቻላል ወይ ተብሎ ተጠይቆ ሼኹ የመለሰውን አይቻልም፣ አይፈቀድላትም። እንዴት ብላ ነው አጅነቢ ለሆነ ወንድ በቀጥታ ለአላህ ብዬ እወድሃለሁ ብላ የምትለው? ይህ አንዱ የፊትና በር መክፈቻ ነው ብለው ነው የዘጉት። በአጠቃላይ እንደማይቻልና እንደማይፈቀድ የፊትና በር መሆኑ ነው ሸኹን የመለሱት ማለት ነው። ስለዚህ እህቶቼ እባካችሁ ጥንቃቄ አድርጉ። በምትጽፉት ላይ እንደመጣባችሁ ብቻ ማውጣት መጥፋት የለባችሁ። እንዴት ግን ወላሂ ይከብዳል። ለአጅነቢ ሰው አንድ በለኝ መላ በለኝ እኔ አፍቅሬሃለሁ አግባብ ባለው መልኩ ነው። አንድ ሰው ለምን ወደደ ወይ ሴት ልጅ ማፍቀር አትችልም መውደድ አትችልም ማለት አይደለም። እዚች ጋር ግን አግባብ አለው። በዚህ መልኩ አለ። ሚዲያ ላይ አይተነው ታይቶ የማይታወቅ ሰው ምናልባት ባለትዳር ሊሆን ይችላል። ያንን ሰው በመስኮት በዩቱብ መስኮት ላይ ብቻ በተለያዩ ሚዲያ ላይ በነዛ መስኮት ብቻ አይተን ይህንን አይነት ቃላት መጠቀም የለብንም። መጨረሻም ላይ ለኛው የምንናገራቸው ነገሮች ለኛው ችግር ሊሆን ይችላል። ስለዚህ ትንሽ እፍረት እንደ ሙስሊም ሴትነት ሴቶች እንደመሆናችን መጠን ሀያ ሊኖረን ስርዓት ሊኖረን ይገባል። በቃ አለ አይደለ? በዚህ መልኩ አይደለም አንድን ሰው የወደድነውም ሰው ቢሆን በዚህ መልኩ አይደለም እንደወደድነው ማንጸባረቅ ያለብን። በተለይ ሚዲያ ላይ ማለት ነው። በሚዲያ መስኮት ላይ የታዩ ወንዶች እንዴት ነው ወድጄሃለሁ ፍቅር ይዞኛል ብለን እኛ የምንናገራቸው ማለት ነው? አስፈላጊ አይደለም። አይደለም አፈቅርሃለሁ የሚለውን ቃላት ቀርቶ ያንን መልእክት ለሚያስተላልፈው ሰውዬ እንኳን እኔ ለአላህ ብዬ ወድሃለሁ እገሌ ማለቱ አይፈቀድላትም። አጅነቢ ለሆነ ወንድ አንድን ሴት እንደዛ ብላ መናገር አይፈቀድላትም ነው ያሉት። እኔ አይደለሁም ፈትዋ መላሽ ኡስታዞች ነው ያሉት ወይንም መሻይኾች ነው ያሉት ማለት ነው። ስለዚህ ጥቂት መስሎ የሚታየን ነገር አላህ ዘንድ ደግሞ ከባድ ሆኖ ሊገኝ ይችላል ማለት ነው። ከባድ ሊሆን ይችላል። ስለዚህ በምንናገራቸው ነገር ላይ በምንጽፋቸው ነገር ላይ ጥንቃቄ እናድርግ። ሀያ ይኖረን። ያገኘነው ሰው ብቻ እንደመጣልን አይተነው የሆነ ነገሩ ስላማረን ወይንም ሲናገር ወይንም ድምፁ ወይንም የሆነ ነገሩ አምሮን በቃ ያኔው ልባችን ከዛ ሰው ጋር መሄድ የለበትም። ከዛ ስሜታችን ያስበውን ነገር አምጥተን ወይንም አውጥተን መጻፍ የለብንም፣ መናገር የለብንም እላለሁኝ። ያው ለማስታወስ ያክል ነው። አብዛኛው እህቶቼ በዚህ ነገር ላይ ሀቂቀተን በጣም እየተጠቁ ነው የሚመስለኝ እኔ ማለት ነው። ያው ለማስታወስ ያክል ነው። አላህ ሱብሓነሁ ወተዓላ ሁላችንም ሀያ ይስጠን፣ የኢስላም ሀያ ይስጠን። ሀቂቀተን አንድ ሙስሊም የሆነች ሴት ሀያ ሲኖራት ነው ሴትነቷ ራሱ የሚታወቀው ማለት ነው። ያንን ሀያ ይስጠን፣ እፍረት ይስጠን ማለት ነው። እንግዲህ ያው ለማስታወስ ያክል ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
لآيات الجمال قم بنا وانظر لآيات الجمال.